ሰላም ሰላም ውድ የዩቲዩብ ቤተሰቦች፣ ዛሬም በሌላ ቪዲዮ ተገናኝተናል። በዛሬው ቪዲዮአችን ፍቅርና ምኞት የሚል ልብ አንጠልጣይ ታሪክ ይዘንላችሁ መጥተናል። ቪዲዮን ከመጀመራችሁ በፊት subscribe፣ like፣ share ማድረግ አትርሱ። ቀጥታ ወደ ቪዲዮ ወስዳችኋለሁ።
ፍቅርና ምኞት ክፍል 1 እና 2። ረድኤት ከረፋዱ 4 ሰዓት አካባቢ የቤታቸውን በረንዳ በማጽዳት ላይ ሳለች የግቢያቸው በር ተንኳኳ። ማን ሊሆን ይችላል ብላ እያሰበች ወደ በሩ ተጠጋች። አባዬና እማዬ ዛሬ የስራ ቀን ስላልሆነ ቤት ውስጥ ናቸው እና ማን ነው እያለች የግቢውን በር ጠጋለችና ማን ነው አለች። እኔ ነኝ የሚል ለስላሳ ድምፅ ከውጭ የተሰጣት መልስ ነበረ። ድምፁም ከዚህ በፊት ባታውቀውም ሰላም ያለ ሰው እንደሆነ በድምፁ ስለተረዳች በሩን ከፈተችለት። በጣም ቆንጅዬ ወጣት ነበረ። ደህና ነሽ አላት። እሷም ደህና ነኝ ብላ ስትመልስለት የሚከራይ ቤት አለ ብለው ነበር አለ እንዴ ሲላት የረድኤት አባት ለረዥም ሰዓት በር ላይ እንደቆመች ስላዩ ማነው እያሉ ወደ በሩ ተጠጉ። ወጣቱን ባዩ ጊዜ ሰላምታ ከተለዋወጡ በኋላ ወጣቱ ልጅ ለረድኤት የጠየቃት ጥያቄ ለአባቷ ለጋሻ ሀብታሙ ደገመላቸው። ጋሻ ሀብታሙ አለ ወደ ውስጥ ግባ ልጄ አሉት። እሺ ብሎ ገባ። የሚከራየውን ቤት ገብቶ አየ። ስንት እንደሚከራይ ጠይቃቸው። ተስማምተውም ቢንያም ወደ ቤቱ ተመለሰ። ከዚህ ጊዜ በኋላ ነበር ረድኤት ቢንያምን ያወቀችው። ቢንያም እጅግ በጣም ውብና ማራኪ ልጅ ነው። ሚስቱ ደግሞ ኤደን ትባላለች። እጅግ ሲበዛ ዝምተኛና ቆንጅዬ ናት። ቤት ስለምትውልና ረድኤትም የዩኒቨርሲቲ ተማሪ ብትሆንም summer ን ከቤተሰቦቿ ጋር ስለምታሳልፍ ሁሌም አብረው ይውሉ ነበር። ኤዲ ምንም ያክል ዝምተኛ ብትሆንም ለባሏ ግን ፍቅርን መስጠት የምትችል፣ በተለይ ሲጫወቱና ሰውነቱ ላይ እየተንከባለለች ቅብጥብጥ ቅብጥብጥ ሽፍድ ስትልበት ረድኤት እኔ ብሆን ብላ ትቀናባታለች። ቢንያምም ከስራ ሊመጣ አካባቢ ኤዲ እጅግ በጣም ተውባ ከወትሮ በተለይ ይበልጥ አምራ የግቢው በር ለመክፈት ከቤቷ ወጥታ በሩ አጠገብ ትቀመጣለች። ልክ በሩ እንደተንኳኳ ሮጣ ትሄድና ቶሎ ትከፍታለች። ቢንያምም እቅፍ ውስጥ አስገብቶ ሲስማት ለተወሰነ ሰዓታት የተለያዩ ሳይሆን ለዓመታት ተራርቀው ተነፋፍቀው የተገኙ ይመስላሉ። ቢንያምም ፍቅር መስጠት ተክኖበታል። ሲያፈቅራትና ሲወዳት ምድር ላይ ሌላ ሴት እስከ መፈጠራቸው ረስቶ ነው። ለሱ ሴት ማለት እሷ ብቻ ናት። እንደ እናት ያከብራታል፣ ያፈቅራታል፣ በጣም ይሳሳላታል። ፍቅራቸው እንኳን አብሯቸው ለሚኖር ሰው ለአንድ ቀን በመንገድ ላይ ያያቸው ራሱ ይቀናባቸዋል። ከግቢው ነዋሪዎች ጋር በጣም ተግባብቷል። ጋሻ ሀብታሙ ለብቻቸው ባገኛቸው ሰዓት አባባ ገና ወጣት ነህ፣ አረጁ የሚል ሰው ተሳስቷል። አሁን እኔ እና አንቱ ሩጫ ብንሽቀዳደም አዝነውልኝ ካልተውልኝ በስተቀር ትበልጡኝ የለ እንዴ? አንቱ እኮ ኃይለ ገብረ ስላሴን ያስንቃሉ እያለ ይቀልድባቸዋል። እሳቸውም የወጣትነት ጊዜያቸውን ታውሷቸው በጨዋታው ከሳቁ በኋላ አይ ልጄ ብለው ትረካቸውን ይጀምራሉ። ለወሬያቸው አክብሮ ጆሮ ስለሰጣቸው ከስራ የሚመለስበትን ሰዓት እንደ ኤዲ እርሳቸውም ይጠባበቃሉ። በተለይ ደግሞ ረድኤት የፍቅርን ሸማ ለብሶ ለኤዲ መውደድን አጉርሶ በመኖር የተካነው ቢንያም ይሄ ፍቅር አሰጣጡ ረድኤትን እንድትወደው አድርጓታል። ሁሌም ስለሱ ታስባለች። ከቤት የሚወጣበትን ሰዓት እየጠበቀች ታየዋለች። ወደ ስራ ሲሄድ እሷም እንደ ኤዲ ከዓይኗ እስኪጠፋ ድረስ በዓይኗ ትሸኘዋለች። ቀኑ እሁድ ቀን ነበረ። ረፋድ አካባቢ የረድኤት እናት አባት ከቤታቸው በረንዳ ላይ በልጃቸው ፍላጎት ቡና እየጠጡ ነበረ። ጨዋታው ደምቋል። የረድኤት እናት እማማ በለጡ የልጅነት ቁንጅናቸውን ዛሬም አለ። ፊታቸው ላይ ፈገግታቸው ያሳብቅባቸዋል። እሳቸውን አይቶ ረድኤትን ልጃችሁ ናት ማለት አስፈላጊ አይደለም። ረድኤትን በካርቦን አስደግፎ የሳሏት እንጂ አምጠው የወለዷት ብቻ አትመስልም። ኤዲ እስከ ዛሬ ብቻዋን የምትሰራውን ስራ ዛሬ በቢኒ አጋዥነት ቤታቸው በረንዳ ላይ እቃ ያጥባሉ። የነ ረድኤት ቤትና የነ ቢኒ ቤት ፊት ለፊት ስለሆነ ከቤት ውጪ የሚደረጉ ነገሮች እያንዳንዳቸው ይተያያሉ። በዚህ ጊዜ ነበረ ረድኤት ቡና ማፍላቷን ረስታ በእነሱ ፍቅር ተስባ በመተዛዘናቸው ተደማ ዛሬም እረይኔ በሆነ አይነት ስሜት ታያቸዋለች። ቢኒ በስራቸው መካከል ሚስቱን ውሃ ረጨት እያደረገ ይቀልዳታል። በመሃል ደግሞ ስራቸውን ረስተው ይተያያሉ። በስስት ያያታል። ሳያወሩ በአይን ይግባባሉ። እሷን ሲመለከት ልቡ ቦታውን ለቆ አይኑ ላይ የመጣ ይመስላል። የአይኖቹ ብሌን ልብ ቅርጽ ይሰራሉ። ምንም አይነጋገሩም፣ ግን በአይኖቻቸው ፍቅርን ያዜማሉ። የሚገርመው ግን ሶስተኛ አይን ነበረ ረድኤት። ረድኤትም በኤዲ ቦታ ራሷን ተክታ ቢኒን ታየዋለች። የራሷ ባል እስኪመስላት በስስት ታየዋለች። በሀሳብ ተጉዛ ራሷን ከቢኒ ጋር አድርጋ ነው የምታስበው። እናቷ ሲጠሯት እንኳን አሰማም። እማማ በለጡ ተጣሩ። ረድኤት ዝም፣ መልስ የለም። እሷ ክንፍ አውጥታ በራለች። ዘመናትን ተሻግራ ከቢኒ ጋር ተጋብታለች። ቆንጅዬ ልጆችን ወልዳ በሐሳብ ጭልጥ ብላለች። እናቷ እየተጣሩ ነበረ። ረድኤት ረድኤት ብለው ሲጮሁ ደንግጣ ከሀሳቧ ብትት ከእንቅልፏ ንቅት አለች። ነገሩ የእማማ በለጡ አጠራር የልጃቸውን ብቻ ሳይሆን ጥንዶቹንም አስደንግጧል። ቢኒ በስስት ኤዲን እየተመለከታት አንቺ ባትኖሪ እኮ ምን እንደምሆን ሳስበው ብሎ ሳይጨርስ ኤዲም ከኔ የተሻለ ፈጣሪ ይሰጥ ነበር አለችው። ቢኒ ሁሌም ቢሆን ከኔ የተሻለ ስትል አይወድም። ምክንያቱ ደግሞ ከሷ የተሻለች ሴት አለ ብሎ ማሰብ ስለማይፈልግ። ፌትዬ አንቺ ደግሞ በዚህች ቃል ሁሌ ታናድጅኛለሽ። እሷም ወሬ ለማስቀየር የኔ ማር ስትለው እንደውም ካንቺ የተሻለ አገባለው ሲላት ንዴቱ ወደ እርሷ ዞረና ሂድ ብላ ውሃ ረጨችበት። አኮረፈች። ኤዲ ስትስቅም ስታኮርፍም በጣም ውብ ናት። ካኮረፈች ደግሞ እንደ ሕፃን ልጅ ያረጋታል። ቢኒም ማባበል ጀመረ። ቶሎ እንደማትስቅ ስለገባው ልመናውን ተወና ለቅጣቱ ተዘጋጀ። እሷም አታወራም፣ አኩርፋለች። ዛሬ ራሴን ራሴ ነኝ የምቀጣው ተመልከችኝ ብሎ እንደ ሕፃን ልጅ ተንበረከከ። እጁንም ወደ ላይ አርገበገበ። አሁንም እንዳኮረፈች ናት። ከዚያ አጎበደደና ጆሮውን ሲይዝ ኤዲ በሳቅ ፍርስ አለች። ረድኤትና ቤተሰቦቿም ምንድነው ያሳቃት ብለው ሲመለከቱ
በቪዲዮ ላይ ያላችሁን አስተያየት comment ላይ ጻፉልን። በሌላ ክፍል እስክንገናኝ ድረስ መልካም ቆይታ።